ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የጥቁር አዝሙድ ዘይትን ብትጠቀሙ የምታገኙትን አስደናቂ ድንቅ ጥቅሞችን እነግራችኋለሁኝ። በቀን ምን ያክልስ መጠቀም አለባችሁ? እንዲሁም ደግሞ የጥቁር አዝሙድ ዘይትን ሲጠቀሙ ውስጥ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን ከጥቁር አዝሙድ ዘይት ጋር የተያያዘ ማወቅ ያለባችሁን መሰረታዊ ነገሮችን በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የጥቁር አዝሙድ ዘይት antioxidants እናም bioactive ውህዶችን ይዟል። የቆዳ እናም የፀጉር ጤናን ለመጠበቅ፣ እብጠትን ወይም ደግሞ inflammation ን ለመቀነስ እናም ክብደትን ለመቀነስም ይረዳል። በኃይለኛ የመድኃኒትነት ባህሪው የሚታወቀው የጥቁር አዝሙድ ዘይት ሰዎች ብዙ አይነት ሁኔታዎችን ለማከም የሚጠቀሙበት ተፈጥሯዊ የሆነ መድኃኒት ነው። ራስ ምታት፣ የጀርባ ህመም፣ ከፍተኛ የደም ግፊት፣ ኢንፌክሽኖችን እናም እብጠትንም ለማከም ይጠቀሙበታል። አሁን የጥቁር አዝሙድ ዘይትን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን እነግራችኋለሁኝ። አንደኛ፣ የጥቁር አዝሙድ ዘይት የካንሰር በሽታን ለመከላከል ይጠቅማል። የክሮሺያ ሳይንቲስቶች በጥቁር አዝሙድ ዘይት ውስጥ የሚገኙ ሁለት ፋይቶኬሚካሎች እንዴት ካንሰርን እንደሚከላከሉ ጥናት አድርገው ነበር። በጥናታቸው መሰረትም እነዚህ በጥቁር አዝሙድ ዘይት ውስጥ የሚገኙት ሁለት ኬሚካሎች thymoquinone እናም thymohydroquinone ካንሰርን የሚያስከትሉ tumors ወይም ደግሞ እብጠት ያላቸው ሴሎችን በ52% መከላከል እንደሚችሉ ማረጋገጥ ችለዋል። በሁለቱ ኬሚካሎች መበልጸጉ ጥቁር አዝሙድን የተለየ ያደርገዋል። ይህም ካንሰርን በተለያዩ መንገዶች ለመከላከልና ለማከም ይረዳል። ሁለተኛ፣ የጥቁር አዝሙድ ዘይት ለጉበት ጤንነት ይጠቅማል። ጉበት ለሰውነታችን በጣም አስፈላጊ ከሆኑት የሰውነት ክፍሎች ውስጥ አንዱ ነው። ወደ ሰውነታችን የገባ ማንኛውንም መርዛማ ነገር በጉበት አማካኝነት ይረክሳል። ከጉበት የሚገኘው ሐሞት ስብን ወይም ደግሞ ፋትን በመፍጨት እንዲሁም አእምሮን እናም ሰውነታችንን ደስተኛና ጤናማ በማድረግ ቁልፍ የሆነ ሚናን በመጫወት ይጠቅመናል። በመድኃኒቶች የጎንዮሽ ጉዳት፣ በአልኮል መጠጦች እናም በተለያዩ በሽታዎች ጉበታቸው ለተጎዳ ወይም ደግሞ ስራቸውን ለቀነሰባቸው ሰዎች የጥቁር አዝሙድ ዘይት ጉበትን ለማገገም ወይም ደግሞ ለመዳን የሚያደርገውን ሂደት በሚገርም ሁኔታ ያፋጥነዋል። ሶስተኛ፣ የጥቁር አዝሙድ ዘይት ኢንፌክሽኖችን ለመከላከል ይረዳል። ዓለም አቀፍ ስርጭት ያለውና methicillin resistant ወይም ደግሞ በ methicillin የማይሞተውን Staphylococcus aureus የተባለውን ባክቴሪያ የጥቁር አዝሙድ ዘይት በመግደልና በማጥፋት ከፍተኛ ጥቅምን ይሰጣል። አራተኛ፣ የጥቁር አዝሙድ ዘይት የአንጀት ጤናንም ይጠብቃል። የጥቁር አዝሙድ ዘይት ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው በአንጀት microbiome ውስጥ የሚገኙ ጠቃሚ ባክቴሪያዎችን ጤናማ ሚዛን ለመጠበቅ ይረዳል። ይህ አጠቃላይ የአንጀት ጤናን ይጠብቃል እናም የምግብ መፈጨትን፣ የተመጣጠነ ምግብን ከሰውነታችሁ ጋር ለማዋሃድ እናም የበሽታ የመከላከል አቅምን ያሻሽላል። የጥቁር አዝሙድ ዘይት የአንጀትን ጤና በመጠበቅ የሆድ ድርቀት ምልክቶችን ያስወግዳል። የምግብ መፈጨት tract ን እርጥበትን በመጠበቅ የአንጀት እንቅስቃሴን ጤናማ ለማድረግ እናም ቆሻሻን ከሰውነታችን ለማስወገድ ይረዳል። የጥቁር አዝሙድ ዘይት ጤናማ የምግብ መፈጨትን በማቀላጠፍ እናም የአንጀት እብጠትን በመቀነስ የሆድ መነፋትን እናም ጋዝን ለመቀነስ ይረዳል። የጥቁር አዝሙድ ዘይት የምግብ መፍጫ ስርዓትን ተግባር በማቀላጠፍ ከምግብ የሚገኘውን ንጥረ ነገር ከሰውነታችን ጋር ለማዋሃድ ይረዳል። ለሰውነታችሁ አስፈላጊ የሆኑትን ቪታሚኖችን፣ ማዕድናትናም ሌሎች ጠቃሚ ንጥረ ነገሮችን ከምንመገበው ምግብ ውስጥ በአግባቡ ለመጠቀምም ይረዳል። የጥቁር አዝሙድ ዘይት የምግብ መፈጨት ሂደትን ለማቀላጠፍ ጤናማ የምግብ መፈጨትን የሚያቀላጥፉ ኢንዛይሞችን ለማምረት ይረዳል። ይህም ምግብን መፍጨትናም ለጤና ጠቃሚ የሆኑ ንጥረ ነገሮች በተቀላጠፈ ሁኔታ ከሰውነት ጋር ለማዋሃድ ይረዳል። ይህ የሆድ መነፋትናም የምግብ አለመፈጨትን የመሳሰሉ የምግብ መፈጨት ችግሮችን ለመከላከል ይረዳል። የጥቁር አዝሙድ ዘይት ለምግብ መፈጨት ጤና የተለያዩ ጥቅሞችን ይሰጣል። የምግብ መፈጨትን ማፋጠን፣ እብጠትን መቀነስ፣ የጨጓራና የምግብ መፈጨት መታወክ ምልክቶችን ማቃለልና የአንጀት ጤናን ለመጠበቅ፣ የሆድ ድርቀትንም ለማስታገስ፣ የሆድ መነፋትንም ለመከላከል ይረዳል። የጥቁር አዝሙድ ዘይትን በአመጋገባችሁ ውስጥ ማካተት የምግብ መፈጨት ተግባርን ለማፋጠንናም አጠቃላይ የአንጀት ጤናን ለመጠበቅ ይረዳል። እንዲሁም የጥቁር አዝሙድ ዘይት የምግብ መፈጨትን ለማቀላጠፍ በተለያዩ መንገዶች ጥቅም ላይ ይውላል። የጥቁር አዝሙድ ዘይትን ለምግብ መፈጨት ጤንነት ከምንጠቀምበት በጣም የተለመዱ መንገዶች ውስጥ አንዱ በአፍ መውሰድ ነው። በየቀኑ ከአንድ የሻይ ማንኪያ እስከ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይትን በመጠጣት የጥቁር አዝሙድ ዘይትን በቀጥታ መውሰድ ይቻላል። ነገር ግን በባዶ ሆድ መጠጣት ውጤታማነቱን ይጨምረዋል። የጥቁር አዝሙድ ዘይትን ከማር ጋር በመቀላቀል ጣፋጭና ለመዋጥ ቀላል ማድረግ ይቻላል። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ የሾርባ ማንኪያ ማር ጋር በመቀላቀል በየቀኑ መጠቀም ይቻላል። የጥቁር አዝሙድ ዘይትን ወደ ሰላጣ፣ ወደ ሾርባ እናም ማንኛውም በምትመገቡት ምግብ ውስጥ በማካተት መጠቀም ትችላላችሁ። የጥቁር አዝሙድ ዘይትን በጥሬው መጠቀም የተሻለ ነው። የጥቁር አዝሙድ ዘይትን ማሞቅ ጥቅሙን በከፍተኛ ደረጃ ይቀንሰዋል። ሌላው የጥቁር አዝሙድ ዘይትን በዕለት ተዕለት እንቅስቃሴያችን ውስጥ ማካተት የሚቻልበት መንገድ ከሻይ ጋር በመቀላቀል ነው። ጥቂት ጠብታ የጥቁር አዝሙድ ዘይትን እንደ ከኮኮናት ወይም ደግሞ የወይራ ዘይት ጋር በማዋሃድ በጥቂት ጠብታ የጥቁር አዝሙድ ዘይትን እንደ ኮኮናት ወይም ደግሞ ከወይራ ዘይት ጋር በማዋሃድ በክብ እንቅስቃሴ ውስጥ ቀስ ብሎ በሆድ ላይ ማሸት ይቻላል። ይህ የሆድ መነፋትንናም የምግብ አለመፈጨትን ለማስታገስም ይረዳል። የጥቁር አዝሙድ ዘይት የሚያስከትለው የጎንዮሽ ጉዳትም ሆነ ጥቅም ከሰው ወደ ሰው እንደ ግለሰቡ ጤና ይለያያል። እናም የጥቁር አዝሙድ ዘይትን በአመጋገባችን ውስጥ ከማካተታችን በፊት ሐኪም ማማከር ያስፈልጋል ማለት ነው። አምስተኛ፣ የጥቁር አዝሙድ ዘይት የልብና የደም ስር ጤናን ይጠብቃል። የጥቁር አዝሙድ ዘይት የደም ግፊትን ለመቀነስ ይረዳል። ከፍተኛ የደም ግፊት የልብና የደም ስር ወይም ደግሞ የ cardiovascular መንስኤዎች ከሆኑት ውስጥ አንዱ ነው። እናም የደም ስር vasodilation እናም የደም ስሮችን በማዝናናት የጥቁር አዝሙድ ዘይት ጤናማ የደም ግፊት መጠን እንዲኖር ያደርጋል። የጥቁር አዝሙድ ዘይት የ LDL ኮሌስትሮልን ከመቀነስ በተጨማሪ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ለመጨመር ይረዳል። HDL ኮሌስትሮል ከመጠን በላይ ኮሌስትሮልን ከደም ወሳጅ ቧንቧዎች ውስጥ ለማስወገድ እናም የ plaque ክምችት እናም የ atherosclerosis በሽታ ተጋላጭነትን ስለሚቀንስ ለልብ ጤና ጠቃሚ ነው። ስር የሰደደ እብጠት ለልብና የደም ስር cardiovascular ህመም ተጋላጭነትን ይጨምራል። የጥቁር አዝሙድ ዘይት በሰውነት ውስጥ በተለይም በደም ስሮችናም በልብ ህብረ ህዋሳት ላይ እብጠትን ለመቀነስ የሚረዳ ጸረ ብግነት ወይም ደግሞ anti inflammatory ባህሪ አለው። እብጠትን በመቀነስ የልብ ህመምን እናም ተዛማጅ የጤና ችግሮችን ለመከላከል ይረዳል። በደም ውስጥ ያለው የስኳር መጠን መጨመር የ cardiovascular በሽታ የመያዝ ዕድልን ይጨምራል። የጥቁር አዝሙድ ዘይት በደም ውስጥ ያለውን የስኳር መጠን ለመቆጣጠር እናም የኢንሱሊን ውጤታማነትን ለማሻሻል ይረዳል። ይህም ለአጠቃላይ የምግብ መፈጨት ጤና እናም የልብና የደም ስር ወይም ደግሞ የ cardiovascular ተግባር ጠቃሚ ነው። የደም መርጋት የደም ዝውውርን በመዝጋት የልብ ድካምናም የስትሮክ ተጋላጭነትን ይጨምራል። የጥቁር አዝሙድ ዘይት የደም መርጋትን ለመከላከል እናም ጤናማ የደም ዝውውርን ለመጠበቅ ይረዳል። ስድስተኛ፣ የጥቁር አዝሙድ ዘይት የሰውነት ክብደትን ለመቆጣጠርም ይረዳል። የጥቁር አዝሙድ ዘይት ሜታቦሊዝምን ያፋጥናል። ይህም ሰውነት ምግብን ወደ ኃይል የሚቀይርበት ሂደት ነው። ፈጣን ሜታቦሊዝም ካሎሪዎችን በብቃት ለማቃጠል እናም ክብደትን ለመቀነስ ወይም ደግሞ ክብደትን ለመቆጣጠር ይረዳል። የጥቁር አዝሙድ ዘይት የሰውነት ስብ ማቃጠልን ፍጥነት ለመጨመር እናም የሰውነት ክብደትን ለመቆጣጠር ይረዳል። በተለይ ከጤናማ አመጋገብናም መደበኛ የአካል ብቃት እንቅስቃሴ ውጤታማነትን ይጨምራል። የጥቁር አዝሙድ ዘይት የምግብ ፍላጎትን ይቀንሳል። ይህም የሰውነት ክብደትን ለመቆጣጠርም ይረዳል። የጥቁር አዝሙድ ዘይት የሰውነት ክብደትን ለመቆጣጠር አስፈላጊ የሆነውን የደም ስኳር መጠንን ለመቆጣጠርም ይረዳል። ስር የሰደደ እብጠት ከውፍረትናም ከክብደት መጨመር ጋር የተያያዘ ነው። የጥቁር አዝሙድ ዘይት ጸረ ብግነት ባህሪን በሚያሳዩ ውህዶች የበለጸገ ነው። ይህም በሰውነት ውስጥ ያለውን እብጠትን ለመቀነስናም ጤናማ ክብደትን ለመቆጣጠር ይረዳል። የሆርሞን መዛባት ለክብደት መጨመርና ክብደትን ለመቀነስ መቸገር አስተዋጽኦን ያደርጋል። የጥቁር አዝሙድ ዘይት የሆርሞኖችን ሚዛን ለመቆጣጠር በተለይም ሜታቦሊዝምን፣ የምግብ ፍላጎትንናም የስብ ክምችትን የሚቆጣጠሩ የሆርሞኖችን ሚዛን ለመቆጣጠር ይረዳል። ስር የሰደደ ጭንቀት የምግብ ፍላጎትን ይጨምራል። ይህም የሆርሞን ሚዛንን ያዛባልናም የሰውነት ክብደትን ለመቆጣጠር ከባድ ያደርገዋል። የጥቁር አዝሙድ ዘይት ውጥረትን ለመቀነስ፣ አድሬናሊን እጢ ጤና እናም የሰውነት ክብደትን ለመቆጣጠር ተጽዕኖ የሚያሳድሩ ሁኔታዎችን ለመቆጣጠርም ይረዳል። የጥቁር አዝሙድ ዘይት ክብደትን ለመቀነስ ብቸኛ መፍትሄ እንዳልሆነ ልብ ሊባል የሚገባው ጉዳይ ነው። እናም ውጤቱም ከሰው ወደ ሰው ይለያያል። ስፖርታዊ እንቅስቃሴ ማድረግ እናም የተመጣጠነ ምግብን መመገብ የጥቁር አዝሙድ ዘይት ውጤታማነትን ይጨምረዋል። ሰባተኛ፣ የጥቁር አዝሙድ ዘይት ለቆዳ ጤናም ይጠቅማል። የጥቁር አዝሙድ ዘይት እንደ linolenic እናም oleic fatty acid ከፍተኛ ይዘት አለው። ይህም ለቆዳ ጤንነት አስፈላጊ የሆኑ ንጥረ ነገሮችን ለመመገብ እናም የቆዳ እርጥበትን ለመጠበቅ ይጠቅማል። የቆዳ የተፈጥሮ በሽታ መከላከያ ወደ ነበረበት ለመመለስ፣ የቆዳችሁን እርጥበት ለመጠበቅ እናም የቆዳ ድርቀትን ለመከላከል ይረዳሉ። የጥቁር አዝሙድ ዘይት እንደ thymoquinone ባሉ antioxidants የበለጸገ ነው። ይህም free radical ን ለማስወገድ እናም በቆዳ ላይ ያለውን የኦክሳይድ ውጥረትን ለመቀነስ ይረዳል። ይህም ያለ ጊዜው እርጅናን እናም የቆዳ መሸብሸብን ይከላከላል። የጥቁር አዝሙድ ዘይት ጸረ ተዋሲያን ባህሪ ስላለው የቆዳ በሽታ አምጪ ተዋሲያንን ለማጥፋት እናም ብጉርንም ይከላከላል። በተጨማሪም ከብጉር ጋር ተያይዞ የሚመጡትን የቆዳ እብጠትንና መቅላትን ለማስታገስናም የቆዳ እርጥበትን ለመጠበቅ ይረዳል። የጥቁር አዝሙድ ዘይት በተጎዳ ቆዳ ቦታ አዲስ ቆዳ እንዲፈጠር በማድረግ የቆዳ ጠባሳ፣ ቁስልናም ብጉር እናም የተጎዳ ቆዳን ለመጠገን ይረዳል። የጥቁር አዝሙድ ዘይት እንደ ብጉር፣ eczema፣ psoriasis እናም dermatitis ካሉ ሁኔታዎች ጋር ተያይዞ የሚመጣ የቆዳ መቅላትን እናም እብጠትን ለመቀነስ ይረዳል። ስምንተኛ፣ የጥቁር አዝሙድ ዘይት የደም ስኳር መጠንን ለመቆጣጠርም ይረዳል። Insulin resistance የተለመደ ሁኔታ ሲሆን የሚከሰተው የሰውነታችን ሴሎች ለኢንሱሊን የሚሰጡት ዝቅተኛ በሆነ ግብረ መልስ ሲሆን ይህ በደም ውስጥ ያለውን የስኳር መጠን ከፍ እንዲል ያደርገዋል። ጥቁር አዝሙድ የኢንሱሊን ውጤታማነትን በማሻሻል በደም ውስጥ ያለውን የስኳር መጠን ለመቀነስ እናም ለስኳር በሽታ የመጋለጥ ዕድልን ለመቀነስ ይረዳል። ስር የሰደደ እብጠት ለአይነት 2 የስኳር በሽታ መፈጠር አንዱ መንስኤ ነው። ጥቁር አዝሙድ ጸረ ኢንፌክሽን ባህሪያት ስላለው በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳል። ይህ ደግሞ የኢንሱሊን ውጤታማነትን እናም የደም ስኳር መቆጣጠርን ያሻሽላል። ቆሽት ኢንሱሊንን ለማምረት ኃላፊነት ያለው አካል ሲሆን ኢንሱሊን ደግሞ የደም ውስጥ የስኳር መጠንን ለመቆጣጠር የሚረዳ ሆርሞን ነው። ጥቁር አዝሙድ የቆሽት ጤንነትናም ተግባርን በማሻሻል የተሻለ የኢንሱሊን ምርትናም የደም ስኳር ቁጥጥር እንዲኖር አስተዋጽኦ ያደርጋል። ዘጠነኛ፣ የጥቁር አዝሙድ ዘይት ለፀጉር እንክብካቤም ይረዳል። የጥቁር አዝሙድ ዘይት እንደ linoleic እናም oleic fatty acid ን በውስጡ የያዘ ሲሆን ይህም የፀጉር ህዋሳትን እናም ለፀጉር እድገት አስፈላጊ የሆኑ ንጥረ ነገሮችን ለመመገብናም ጤናማ የፀጉር እድገትም እንዲኖር ይረዳል። በተጨማሪም thymoquinone የተባለው ንጥረ ነገር የፀጉር እድገትን የሚያነቃቃ እናም የፀጉር ውፍረትንናም ሸካራነትን ለማሻሻል የሚረዳ ንጥረ ነገርን ይዟል። በጥቁር አዝሙድ ውስጥ የሚገኙት ቫይታሚኖችና ማዕድናት እንደ ቫይታሚን ኤ፣ ቫይታሚን ቢ እናም ቫይታሚን ሲ እንዲሁም ዚንክ፣ iron እናም ካልሽየም የፀጉራችሁን ዘለላ ለማጠናከር እናም የፀጉር መሰባበርንም ይከላከላል። ጥቁር አዝሙድ ጸረ ብግነት እናም የ antioxidants ባህሪ ስላለው ይህም የፀጉር መርገፍን ለመከላከልና ጤናማ የራስ ቆዳን ለማሻሻልም ይረዳል። እንዲሁም ለራሰ በረሃነት ተጋላጭነትን የሚጨምሩትን ፎሮፎር እናም የራስ ቅል ድርቀትንም ለመከላከል ይረዳል። የጥቁር አዝሙድ ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው የራስ ቆዳን ጤናማ ለማድረግ እናም ከበሽታዎች የጸዳ እንዲሆንም ያደርገዋል። ስለዚህ ጥቁር አዝሙድን ብትጠቀሙ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። እስቲ አሁን ደግሞ ከመጠን በላይ የሆነ የጥቁር አዝሙድ ዘይትን በአፍ መውሰድ የሚያሳድረውን ተጽዕኖን እነግራችኋለሁኝ። ጥቁር አዝሙድን ከመጠን በላይ መውሰድ ጨጓራ እንዲረበሽ ያደርጋል። ይህም እንደ ማቅለሽለሽ፣ የምግብ አለመፈጨት ችግር፣ የሆድ መነፋትናም የሆድ ቁርጠት የመሳሰሉ ምልክቶችን ያስከትላል። ጥቁር አዝሙድ የ laxative ተጽዕኖ ስላለው ከመጠን በላይ የጥቁር አዝሙድ ዘይትን በአፍ መውሰድ ተቅማጥንም ሊያስከትል ይችላል። ይህ ተደጋጋሚ የአንጀት እንቅስቃሴ ወይም ደግሞ ሰገራን ማስከተል፣ ሰገራን አለመቆጣጠርናም ድርቀትንም ያስከትላል። የጥቁር አዝሙድ ዘይትን አብዝቶ መውሰድ የጨጓራ እናም የአንጀት ሽፋንን ስለሚያስቆጣ ወደ እብጠት፣ ቁስልናም ሌሎች የጨጓራና የምግብ መፈጨት የጤና ችግሮችን ያስከትላል። ስለዚህ የጥቁር አዝሙድ ዘይትን ከመጠን በላይ መጠቀም የለባችሁም። እስቲ አሁን ደግሞ የጥቁር አዝሙድ ዘይትን ከመጠቀም መቆጠብ ያለባቸው ወይም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። አንደኛ፣ እርጉዝናም የሚያጠቡ ሴቶች የጥቁር አዝሙድ ዘይትን ሲጠቀሙ ጥንቃቄ ማድረግ አለባቸው። በእርግዝና እናም ጡት በማጥባት ወቅት የጥቁር አዝሙድ ዘይት ከመጠቀማችሁ በፊት ሐኪም ማማከር ያስፈልጋል። ሁለተኛ፣ የተለያዩ የጤና ችግሮች ያለባቸውናም መድኃኒቶችን የሚወስዱ ሰዎችም ጥንቃቄ ማድረግ አለባቸው። እንደ የደም መፍሰስ ችግር፣ የጉበት በሽታ ወይም ደግሞ የስኳር በሽታ ያሉ አንዳንድ የጤና ችግሮች ያለባቸው ሰዎች የጥቁር አዝሙድ ዘይትን ከተወሰኑ መድኃኒቶች ጋር መስተጋብር ሊፈጥር ወይም ደግሞ ያሉትን የጤና ችግሮችን ሊያባብሰው ስለሚችል ከመጠቀም መቆጠብ ወይም ደግሞ ጥንቃቄ ማድረግ አለባቸው። የጥቁር አዝሙድ ዘይትን ከመጠቀማችሁ በፊት የጤና ችግሮች ካለባችሁ ከጤና ባለሙያ ጋር መማከር አስፈላጊ ነው። ሶስተኛ፣ ቀዶ ጥገና የሚያደርጉ ሰዎች ናቸው። ቀዶ ጥገናን ለማድረግ ቀጠሮ ከያዛችሁ ከቀዶ ጥገናው በፊት ባሉት ሳምንታት ውስጥ የጥቁር አዝሙድ ዘይትን ከመጠቀም መቆጠብ ተገቢ ነው። የጥቁር አዝሙድ ዘይት በቀዶ ሕክምና ወቅት የደም መፍሰስ አደጋን ይጨምራል። አራተኛ ደግሞ ጨቅላ ህፃናት ወይም ደግሞ ልጆች ናቸው። የጥቁር አዝሙድ ዘይት በአጠቃላይ ለአዋቂዎች ጥቅም ላይ ሲውል ደህንነቱ የተጠበቀ ነው። በተለይ ከፍተኛ መጠን ያለው መጠንን ከተጠቀሙ ለህፃናት ዘርፈ ብዙ የጤና ችግሮችን ያስከትላል። በልጆች ላይ የጥቁር አዝሙድ ዘይትን ከመጠቀማችሁ በፊት እድሜያቸውናም የጤና ሁኔታቸው አስተማማኝ መሆኑን ለማረጋገጥ ከህፃናት ሐኪም ጋር መማከር ያስፈልጋል። አሁን ደግሞ በቀን ምን ያክል የጥቁር አዝሙድ ዘይትን መጠቀም ይመከራል የሚለውን እነግራችሁና ፕሮግራሜን የማጠናቀቅ ይሆናል። በየቀኑ የሚመከረው የጥቁር አዝሙድ ዘይት ገደብ እንደ ግለሰቦች እናም እንደ የጤና ሁኔታቸው ሊለያይ ይችላል። ነገር ግን ለአጠቃላይ ጤና እንክብካቤ የተለመደው የሚመከረው የጥቁር አዝሙድ ዘይት ገደብ በቀን ከ1 እስከ 2 የሻይ ማንኪያ ነው። ማንኛውንም አዲስ ተጨማሪ ሕክምና ከመጀመራችሁ በፊት ሁልጊዜ ከጤና እንክብካቤ አቅራቢያ ጋር መማከር የተሻለ ነው። በተለይም ነፍሰ ጡር ከሆናችሁ ወይም ደግሞ ቀደም ሲል የነበሩ የጤና እክሎች ካለባችሁ። የጥቁር አዝሙድ ዘይትን ከመጠን በላይ መውሰድ እንደ የምግብ መፍጫ ስርዓት ችግሮች፣ የአለርጂ ምላሾች እናም በአንዳንድ መድኃኒቶች ላይ ጣልቃ መግባትን የመሳሰሉ የጎንዮሽ ጉዳቶችን ሊያስከትልም ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የጥቁር አዝሙድ ዘይትን በጤናማ መልኩ የምትጠቀሙ ከሆነ የነገርኳችሁን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። አንዳንድ ሰዎች ሲጠቀሙም ጥንቃቄ ማድረግ አለባቸው። በቀን ደግሞ ከልክ በላይም መጠቀም የለባችሁም ማለት ነው። የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።